በአሸባሪው የትግራይ ወራሪ ቡድን ውድመት የተዳከመውን ኢኮኖሚ ለማነቃቃት ተጨማሪ ሰዓትን በስራ ላይ ማሳለፍ እንደሚገባ የሸዋሮቢት ከተማ የንግድ ማህበረሰብ አባላት ተናገሩ። የሽብር ቡድኑ ከፍተኛ ውድመት ቢያደርስም የጠላት ፍላጎት እንዳይሳካ ጠንክሮ መስራት ያስፈልጋል ብለዋል። ኤልያስ ፈጠነ ዝርዝር አዘጋጅቷል።
አሸባሪው ወራሪውና ዘራፊው የትግራይ ቡድን ወረራ በፈጸመባቸው የተለያዩ አካባቢዎች ላይ ከፍተኛ ዝርፋና ውድመት ፈጽሟል። በሸዋሮቢትና አካባቢ የተፈጸመውም ከዚህ የተለየ አይደለም። አሁን ላይ በሸዋሮቢት ከተማ የሚገኙ የንግድ ተቋማት ወደ ስራ ገብተዋል። በንግዱ ማህበረሰብ በኩልም ከትላንት የተሻገረ ቁጭት ዛሬ አለ።
ሁሉ ነገር አበካክነውታል። ነገር ግን እኛ አሁን ምንም አይኖሩ ምንም አይኖሩ እነኚህ ነገር እያሉ ሆኖ ቀርቶ አይደለም፣ ምንም ሳይኖረን ከዜሮም ተነስተን ከህዝባችንና ከመንግስት ጋር ሆነን ሰርተን እንለወጣለን።
የከተማው ማህበረሰብ ከደረሰበት ጉዳት ይልቅ የህወሓት መሸነፍ ደስተኛ ስላደረገው ካስቀመጠውም ያለ የሌለውን በራሱ ጥረት ወደ ነበረበት ከተማችን ወደ ነበረበት የንግድ እንቅስቃሴ የሰላም እንቅስቃሴ እንዲመለስ የራሱን ጥረት እያደረገ ነው ያለው።
የአሸባሪው ቡድን ፍላጎት የአማራን መዳከም እውን ሆኖ ማየት መሆኑን መገንዘብ ይገባናል የሚሉት የሸዋሮቢት ከተማ ነጋዴዎች ወራሪው ቡድን ባደረሰው ጥፋት ከመቆዘም በመውጣት ጠንክረን በመስራት የጠላትን ፍላጎት ማክሸፍ ያስፈልጋል ነው ያሉት።
ያው እንደ ከተማም እንደ ሀገርም ሊታደግ የሚችለው የእያንዳንዳችን የትጋት ውጤት ነው፣ ጠቅላላ ድምር ነው ከተማንም ሀገርንም ሊያሳድግ የሚችለውና ይህን ነው እኔ አሁን ባለው ሁኔታ በዚህ ወኔ ነው ወደ ስራ እንድንመጣ የሆን ነው እንጂ ቀላል ላይሆን ይችላል ድካሙ።
ብዙ ተዘርፈዋል። ግን ሰው የተዘረፈውን ሳይሆን የሚያሰላስለው ነገ አምጥቼ የተሻለ ልስራ ወደሚለው ነው የገባው እና ሁሉም እቃውን ከአዲስ አበባ እያስመጣ ሁሉም እየገዛ ወደ ስራው እየገባ ነው በአሁኑ ሰዓት ያለው። እኛም ወደ ስራችን ቶሎ ነው የገባ ነው።
በከተማው የሚገኙ የግልና የመንግስት የንግድ ተቋማት ሙሉ በሙሉ ወደ ስራ ገብተዋል። በሌሎች አካባቢዎች የሚገኙና በወራሪው ቡድን የወደሙ ተቋማትም ወደ ስራ መግባት ይገባቸዋል ነው የተባለው።
እንደ ራያ፣ እንደ ወልዲያ፣ እንደዚህ ለብዙ ጊዜ ለብዙ ወራት ያለባቸው ቦታዎች በቃ ስሜታዊ መሆን አለባቸው፣ ጎበዝ መሆን አለባቸው፣ ጠንካራ መሆን አለባቸው። በቃ ይህን ብሎ ካለቀሱ አንገት ከደፉ ምን ካሉ ጠላት ይሄን ነበር የሚፈልገው።
የእነሱ ዋነኛ ዓላማቸው እኛን በኢኮኖሚ ማዳከምና በስነ ልቦና የበታች ሆነን እንድንታይ ማድረግ ስለሆነ ይህንን ደግሞ የምንመልሰው ሌት ተቀን ሰርተን ነው።
ወደፊት አንድ እርምጃ እየተራመድን ባለ እየተንቀሳቀስን ስራችንን መጀመርና ከተነሳብን ያን የመጣብን ውድቀት መልሰን እንዳንወድቅ ልንበረታታ ይገባል።
ቁጭ ብሎ የሚጠብቅ ሰው ከሆነ ደግሞ እንደውም ልናድምበት በስንፍናው no ትክክል አይደለም ልንለው ይገባል። አለበለዚያ ያልሰራነው ነገር እንደ ሀገር አይመጣም፣ ችግርንም አንከባለን እንሄዳለን ማለት ነው። ስንሰራ ደግሞ እጃችንም የመጠምዘዝ እድል አይኖረንም። ምክንያቱም ድሃን ህዝብ ነው ለመጨቆን ቀላል ስለሆነ በቀላሉ እጁን ጠምዘዘ የምትፈልገውን ዓላማ ታስፈጽምበታለህ። ምናልባትም ድህነት እንደዚህ ሊያደርገን ስለሚችል አሁንም ቢሆን መውጫው መንገዱ ጠንክሮ እኔ መስራት ነው ብዬ ነው የማስበው።
የተጎዳውን የንግድ እንቅስቃሴ እንዲያገግም ለማድረግ ተጨማሪ ሰዓታትን በስራ ላይ በማሳለፍ ጠንክሮ መስራት ይገባል ተብሏል።